ስለ አንድ ጊዜ ብቻ ብንገባ በቂ አይሆንም ወይ? አንድ ጊዜ ብቻ ከበደልን አዎ። ግን አንድ ጊዜ ብቻ የበደለ ሰው አለ? ምንም ያልበደለች አለች እመቤታችን። ግን አንድ ጊዜ ብቻ የበደለ ሰው አለ? እሱን እግዚአብሔር ነው የሚያውቀው። እሱን እግዚአብሔር ነው የሚያውቀው። እንደው ለብዙዎቻችን ግን አይመስልም፣ እንደዛ አይመስለኝም። እኛ አንድ ጊዜ ብቻ ነው የበደልነው ከቁጥር በላይ ነው እኔ እንደምረዳው ማለት ነው። ስለዚህ ከቁጥር በላይ የሆነ ንስሐ ነው የሚያስፈልገን ማለት ነው። ንስሐ የሚገባው መቼ ነው? ጥያቄውን መንፈስ በትክክል ከተረዳሁት መቼ መቼ ነው ከሆነ ሁል ጊዜ ነው። መቼ መቼ ነው ለቄሱ የምንናዘዘው ከሆነ ግን ሰው ቶሎ ቶሎ ቢያደርገው የበለጠ ይመረጣል። አሁን በዚህ በዚህ ጊዜ ተብሎ በአስገዳጅነት የተቀመጠ የለም በቤተ ክርስቲያን መጻሕፍት። ለምሳሌ የግዴታ በየቀኑ በየ24 ሰዓቱ ቄስ ሞገስ ጋር ሄደህ ንስሐን ተናዘዝ ሲባል ላንሰማ እንችላለን። ግን ሰው ከበረታ በሕይወቱ እያደገ ከሄደ ግን እንደዛ ሊያደርግ ይችላል። በየሰዓቱም፣ በየቀኑም፣ በየሁለት ቀኑም፣ በየሳምንቱም ሊያደርገው ይችላል። እሱ የእኛ ብርታትና ዝለት ነው ማለት ነው የሚያመለክተው። በጣም የዛልን ከሆንን በሕይወት በዓመትም ላንገባ እንችላለን። እየበረታን ከሆንን ደግሞ ከዚያ ባነሰ በጣም ቶሎ ቶሎም ልናደርገው እንችላለን። መቼ መቼ ነው ከሆነ ጥያቄ፣ መቼ ነው ከሆነ specific ከሆነ ግን የጊዜው ጥያቄ የሚያመለክተው የሚባል ነገር የለም። ሁል ጊዜ የንስሐ ጊዜ ነው፣ ሕይወታችን እስካለች ድረስ፣ ሕይወታችን እስካለች ድረስ ማለት ነው። ለንስሐ እንቅፋቶች የሚሆኑት ነገሮች ብዙ ጉዳዮች አሉ። አንድ ሁለቱን ግን እናንሳቸው ለዛሬ። የመጀመሪያው የሃይማኖት ችግር ነው። የሃይማኖት ችግር ምን ማለት ነው? እንዴ ሁላችንም እኮ ኦርቶዶክስ ውስጥ አይደለም ያለ ነው፣ በኦርቶዶክሳዊት ቤተክርስቲያን ውስጥ እውነት ነው። ግን ደግሞ የእያንዳንዳችን ሃይማኖት ማለት የእያንዳንዳችን እምነት ደግሞ ይለያያል። አንዱ ይበልጥ ከሌላው እግዚአብሔርን ሊያምን በእግዚአብሔር ሊተማመን ተወክሎ የምንለው ማለት ነው። በዛ አይነት አኗኗር ሊኖር ይችላል። ግን እዚህ ጋር አንዱ የሃይማኖት ችግር ነው ለንስሐ ለእውነተኛው ንስሐ የሚከለክለው ብለን ስናነሳ ምን ማለት ነው? ንስሐውን ራሱ መጠራጠር ምስጢርነቱን ማለት ነው። አሁን አንዳንድ ሰው ሲጠይቅ እንሰማለን። መጠየቁ አይደለም ችግሩ፣ ለመረዳትም ሊጠይቅ ይችላል። ግን እንደዛ ከሆነ አመለካከቱ የሁል ጊዜ አመለካከቱ አስቸጋሪ ነው። ትልቅ ምልክት ነው፣ አስቸጋሪ ነገር ውስጥ እንዳለ ማለት ነው። ምን ማለት ነው? ይሄድና ካህኑ ጋር ይናዘዝና ንስሐ ይገባና ከዛ ቀኖና ይሰጠዋል። እንዴ እኔ ይህን ሁሉን በደል ሰርቼ በዚህ ቀኖና ስርየትን አገኛለሁ ብሎ ይጠራጠራል። ይሄ ንስሐውን መጠራጠር ማለት ነው። አንዱ ሌላ ደግሞ ክህነትን መጠራጠር አለ። አሁን የሃይማኖት ችግር ምንላቸው እነዚህ አንደኛ እነዚህ በንስሐው የኃጢአትን ስርየት ባላገኝስ ብሎ የሚጠራጠር አለ። አሁንም ደግሞ የእሳቸው ክህነት ለእኔ የኃጢአት ስርየት ይሆናል ወይ ብሎም ደግሞ የሚጠራጠር አለ። እንደዛ ከሆነ እውነተኛው ንስሐ ላይ አይደርስም እና በንስሐም የሚገኘውን ዋጋና የእግዚአብሔርን ጸጋ አይገኝም። እንደዛ ተጠራጥረ ማለት እና በጣም በጣም አስፈላጊዎች ናቸው። የእሳቸው ክህነት የካህኑ ክህነት እውነተኛ የክርስቶስ ክህነት መሆኑን ማመን አለብን። መጀመሪያ ምግባራቸው የተለያየ ቢሆን ቤተ ክርስቲያን እስከሰጠቻቸው ድረስ ቤተ ክርስቲያንን ማመን ማለት ነው። የእሳቸው እንግዲህ እያንዳንዱ ካህን የሚሰራው ምግባርና ትሩፋት በማን አይን ነው? በማን ሚዛን ነው የሚመዘነው? በእግዚአብሔር አምላካዊ ሚዛን ነው የሚመዘነው። እግዚአብሔር የየራሱን ለሁሉ ምን ይሰጠዋል? ዋጋ ይሰጠዋል። ግን የቤተ ክርስቲያን ክህነት እስካለው ድረስ የክርስቶስ ክህነት እስካለው ድረስ ግን እግዚአብሔር ይፍታ ቢል እግዚአብሔር ያንን ኃጥእ ይፈተዋል ከኃጢአት ማሰሪያ። እሳቸው በራሳቸው ምግባር እንኳን የሚጠየቁ እንኳን ቢሆን ማለት ነው። ስለዚህ አሁን የሃይማኖት ችግር ማለት ይሄ የመጠራጠር የጥርጣሬ ችግር የምንለው ከሁለት አንጻር የሚመጣ ነው። አንደኛ ንስሐውን ራሱ ማለት ነው። እሳቸው ክህነት ላይ ምንም ችግር የለብኝም ሊል ይችላል ሰው በሀሳቡ። ግን አሁን ያን ሁሉ ተናዝዤ ያን ሁሉ ነግሬያቸው ያን ሁሉ ንስሐ ገብቼ 100 ስግድ 200 ስግድ ባሉኝ ግን ስርየትን አገኛለሁ ብሎ ንስሐውን የሚጠራጠር ይኖራል።
እንደዛ ደግሞ ካለ ወደ እውነተኛው ንስሐ ወደ እውነተኛው ጸጋ አይደርስም። አባቶቻችን እንደሚያስተምሩ ማለት ነው። ከተጠራጠረ ሃይማኖት ከሌለው ማለት ነው። እሱስ እሺ ሄዶ ንስሐ ይግባ። ግን ደግሞ የእሳቸው የኛ ሰው የኛ ካህን ስልጣነ ክህነታቸው እኔን ለስርየተ ኃጢአት አያደርሰኝም፣ የኃጢአትን ስርየት አያሰጠኝም ብሎም ከተጠራጠረ የሃይማኖት ችግር ነው። እሱም ንስሐ ሆኖ አይቆጠርለትም። የሃይማኖት ችግር እንቅፋት የሚሆኑብን ጉዳዮች ተብሎ ለተጠየቀው ማለት ነው። አንዱ የሃይማኖት ችግር፣ የማመን ችግር፣ መጠራጠር፣ ጥርጥር ማለት ነው። ሁለተኛው ደግሞ ትዕቢት ነው። ትዕቢት ነው። ትዕቢት ነው። ትዕቢት ምንድን ነው? Basically በመሰረታዊነት ደረጃ ትዕቢት እኮ ሐሰት ነው። እንደውም በመጽሐፍ ቅዱስም በመዝሙረ ዳዊት ላይም አለ፣ የኃጢአት ሁሉ ቁንጮ ምንድን ነው ተብሎ ተጠየቀ። አንድ ሰው ዝሙት ነው አለ። አይደለም። ትልቁ ኃጢአት ምንድን ነው? ዝሙት ነው? አይደለም። ስርቆት ነው? አይደለም። ትልቁ ኃጢአት ምንድን ነው? ሰው መግደል ነው? አይደለም። ምንድን ነው ታዲያ ትልቁ ኃጢአት? ውሸት ነው፣ ሐሰት ነው። ለምን? ስርቆትም ዝሙትም ሰው መግደልም በሰው ላይ ክፉ ማድረግም እነዚህ ሁሉ በምኑ የሚጠቃለሉ ስለሆኑ፣ በሐሰት የሚጠቃለሉ ስለሆኑ፣ ሕማማት ላይ በዕለተ ስቅለት ከምንሰማቸው ምስባካት አንዱ ይኸው ከመዝሙረ ዳዊት የሚነሳው ማለት ነው። ወሐሰት ርእሰ አመፃ የሚል አለ አይደል? አንዲት መስመር ሐሰት የአመፃ ሁሉ ምንድን ነች ነው? ራስ ነች፣ ርዕስ ነች። የአመፃ ሁሉ፣ የኃጢአት ሁሉ፣ የበደል ሁሉ ራስ ማን ነች? ሐሰት። ምን ማለት ነው? ይሄንም ለመረዳት በቀላሉ ተቃራኒውን ማሰብ ነው። የሐሰት ተቃራኒ ምንድን ነው? እውነት። በእውነት መጾም፣ በእውነት ንስሐ መግባት፣ በእውነት መስገድ፣ በእውነት ማስቀደስ፣ በእውነት ማገልገል፣ በእውነት ሌላውን መውደድ፣ እነዚህ ሁሉ ምንድን ናቸው? በምን ውስጥ የሚጠቃለሉ ናቸው? በእውነት በጽድቅ ውስጥ የሚጠቃለሉ። ጽድቅ ማለት እውነት ማለት ነው። በጽድቅ የሚጠቃለሉ ናቸው እነዚህ ሁሉ። እውነተኛ ከሆነ መጾም፣ ምጽዋቱ፣ ስግደቱ፣ ማገልገሉ፣ መጸለዩ፣ ሌላውን በቅንነት እና በደግነት በመልካምነት ማየቱ፣ መውደዱ፣ ወንድምን እህትን መውደዱ ማለት ነው። እነዚህ ሁሉ መጠቅለያቸው እውነት ነው። በግዕዙ ጽድቅ የምንለው ማለት ነው። ተቃራኒው ደግሞ ስርቆትም ቢሆን ዝሙትም ቢሆን ሰው መግደልም ቢሆን ሌላውም ሌላውም ክፋት ቢሆን መጠቅለያው ምንድን ነው? ሐሰት ነው። ለዛ ነው ወሐሰት ርእሰ አመፃ የሚባለው። ሐሰት የአመፃ ሁሉ ምንድን ነች? ራስ ነው። ትዕቢት basically ሐሰት ነው። ሰው ስለ ራሱ እውነት ያልሆነ መረዳት አለው ማለት ነው። ለዛ ነው ሰው የሚታበየው፣ ራሱን የሆነ ቦታ ላይ እንዲያስቀምጥ የሚያደርገው በሐሳቡ፣ ከዛ በኋላ ደግሞ በ action ኑ በተግባሩ። መጀመሪያ ስለ ራሱ የሚያስበው ነገር ምን ስለሆነ? ሐሰት ስለሆነ። የሚገርም እኮ ሰው መንፈሳዊ ካልሆነ፣ የእውነት መንፈሳዊ ካልሆነ ስለ ራሱ እንኳን አያውቅም ማለት ነው። እንኳን ስለ እግዚአብሔር ይቅርና፣ እንኳን ስለ ቅዱሳን፣ ስለ ቤተ ክርስቲያን፣ ስለ ምስጢራት ይቅርና ስለ ራሱ እንኳን ለማወቅ ማን ሊገልጽለት ያስፈልገዋል? እግዚአብሔር ሊገልጽለት ያስፈልገዋል። ግን እግዚአብሔር ስለ እሱነቱ ሲገልጽለት ቦታውን ያውቃል፣ ትሁት ይሆናል። ትሁት ሲሆን ዝቅ አልኩ አይደለም የሚለው፣ እኛንን ዝቅ አለ ራሱን ዝቅ አደረገ ምንለው እንጂ ዝቅ አልኩ ካለማ ከፍታ ላይ ነበርኩ ማለት ነው። ምን ማለት ነው? በሌላ አገላለጽ ሰው ትሁት ከሆነ ትሁት መሆኑን አያውቅም ማለት ነው። ሊያውቅ ይችላል። ትሁት ነኝ ብሎ ራሱን ስለ ራሱ የሚያውቅ ከሆነማ ትሁት አይደለም ማለት ነው። በቃ ቢያንስ ቢያንስ ከዛ ሰዓት ከዛ ሰከንድ ጀምሮ ትሁት መሆኑ ይቀራል። ትህትናውን ማን ነው የሚያውቀው? ሌላው ነው የሚያውቀው። ወንድሙ፣ እህቱ፣ ቤተክርስቲያን፣ ሌላው ነው የሚያውቀው ብቻ ከሱ አካል ውጭ ያለ። እሱማ ከእግዚአብሔር ልዕልና፣ ከእግዚአብሔር አምላክነት፣ ከእግዚአብሔር ባህሪነት፣ ከእግዚአብሔር ጥበብ፣ ሁሉን አዋቂነት የራሱን ማይረባ መሆን፣ የራሱን ውዳቂ መሆን፣ የራሱን ኃጢአተኛ በደለኛ መሆን፣ የራሱን ክፋት በልቡ የታሰበውን እሱን ሁሉ ነው በተገለጸ በመስታወት በተወለወለ መስታወት እንደማየት ስለሚመለከት እኔ ትሁት ነኝ ሊል አይችልም። ግልጽ ነው። ራሱን እንደዛ ስለሆነ የሚመለከት እኔ ትሁት ነኝ ካለ ግን ትዕቢት ነው። እንደ clockwise ነው anti clockwise ነው whichever ብቻ። በነገራችን ላይ ትህትና በጣም አንዳንድ ሰው ሲመስለው፣ አንዳንድ ብዙዎቻችን መቅለስለስ ይመስለናል። አይደለም፣ እሱ ማስመሰል፣ እሱ ትዕቢት ነው። በነገራችን ላይ በቀላሉ የማይፈወስ ትዕቢት ነው። ይሄ ትዕቢት ነው። እንደውም ይሄ በማቅለስለስ በመቅለስለስና እንዲህ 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 በመሆን ሰው ሌሎቹ ሰዎች ማለት ነው ወይ ጓደኞች ወይም ሌላ ሰው ትሁት ሆኖ እንዲታያቸው መምሰል እሱ መቅለስለስ፣ እሱ ትዕቢት ነው። እንደውም አንደኛውም ኧረ ከኔ በላይ ማን አለ ብሎ መናገር ይሻላል፣ ደረትን እየነፉ ማለት ነው እንጂ በጣም ይሄ በትህትና ልብስ ውስጥ መጋረጃ ውስጥ የተደበቀው ትዕቢት በጣም በጣም እሱ ለመገኘት ለራሱ ለሰውየው ራሱ ለመገኘት በጣም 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 ከባድ ነው። በጣም ከባድ ነው። ብዙ ነገር ይጠይቃል። ውጣ ውረድ አለ። እግዚአብሔር ከፈቀደ ነው። እሱ ግን መንፈሳዊ እሴት የሚሆነው መንፈሳዊ ምግባር የሚሆነው ግን ከልብ ሲሆን ነው። እና ትህትና መነሻዋ ምንድን ነው? ልብ። በተቃራኒ ትዕቢትም እንደዛ ነው። እንዴት ብለን ነው ራሳችን የምናስበው ነው? በምንም መልኩ እንዴት ብለን ነው ራሳችን የምናስበው? የተገባን አድርገን ነው ራሳችን የምናስበው? የፈለገ 24 ሰዓት ቤተክርስቲያን ቆመን ብናመሰግን እግዚአብሔር ነው ወይ ዛሬ እስከ 9 ሰዓት ስለሆነ የጾም ነው ይሄ የመጽደቅ አንዳንዴም ዞር እያለን ሊኖር ብለን እናስባለን። እውነቴን ነው። በህሊና እኮ እንደዛ ነው እናስበው። እንደዚህ literally በቁሙ እንደዚህ ላናይ እንችላለን። ግን በህሊና አላም አብዝተን በጾምንባቸው ጊዜያት እንዲህ ነው አብዝተን ሌላውን ለመቆጣጠር ሌላው ላይ ለመፍረድ እንዲህ ትንሽ አንጨምርም ሞራል እንደዚያ ማለት ነው። እና የፈለገ አገልጋይ ብንሆን፣ የፈለገ ዘማሪ፣ የፈለገ ቀዳሽ፣ የፈለገ አስተማሪ፣ መምህር የፈለገ ብንሆን ራሳችን እንዴት ነው የምናስበው ማለት ነው። ያው ለራሳችን ምን አይነት ቦታ ነው የምንሰጠው ማለት ነው። ምን አይነት የተገባ ቦታ ነው የምንሰጠው ማለት ነው። ከዛ ይመጣል። ሌላውን ደግሞ ምን ያህል ያልተገባ ቦታ እንሰጠዋለን። እሱ በራሱ ይፈተዋል። እና ትህትና ለትሁቱ ሰው አትታወቅም ነው። ከታወቀችማ ትህትና መሆኗ ይቀራል ነው። እና የዛን ሰው ትህትና ሌሎች ናቸው የሚያውቁለት፣ ሌሎች ናቸው የሚመስለው። ቅድስናም ያው ነው። ትህትናም ቅድስናም ማለት ነው። ቅዱሳን ራሳቸውን በቅድስና አያውቁም። አንድ ቦታ አስተውላችኋል? ገድላት ላይ ይሁን ድርሳናት ላይ ሌሎች መጽሐፍት ላይ ቅዱሳን ራሳቸውን ቅዱሳን ነን ብለው ራሳቸውን ሲያውቁ ወይም ስለ ራሳቸው ሲናገሩ የለም፣ ሌላው ነው የሚመሰክርላቸው። ሌላው ነው የሚመሰክርላቸው። ለምሳሌ አሁን በቅድስና ከምናውቃቸው ሊቃውንት ባስልዮስና ጎርጎርዮስ የሚባሉ አሉ። ብዙ ጊዜ እንሰማቸዋለን በየመምህራኑ ትምህርት። እነርሱ ወደ ቅዱስ መርቆሪዎስ እንደጸለዩ የሆነ መዝሙር አለን አይደል? ጸለዩ ባስልዮስ ወጎርጎርዮስ ሀበ ስዕሉ ለቅዱስ መርቆሪዎስ የሚል አለ የለም? ጸለዩ ባስልዮስ ጎርጎርዮስ ሀበ ስዕሉ ለቅዱስ መርቆሪዎስ ይላል አይደል? ምን ማለት ነው? ባስልዮስና ጎርጎርዮስ የሚባሉ እኛ ስንረዳ ቤተክርስቲያን ስትረዳ ማለት ነው። ባስልዮስና ጎርጎርዮስ የሚባሉ ቅዱሳን ወደ የትኛው ቅዱስ ጸለዩ ለመኑ ነው? ወደ መርቆሪዎስ በስዕሉ አማካኝነት ማለት ነው። ወደ ስዕሉ ለመጸለይ እንጂ ራሳቸውን አይ እኛ ቅዱሳን ስለሆንን የሌላው ቅዱስ ተራዳኢነትና ምልጃ አያስፈልገንም ብለዋል አይሉም። እንደዚህ አይነት አመለካከት የለም። ትህትናም ለሌላው ነው የሚታወቀው። እግዚአብሔር ሲፈቅድ የዛን ሰው ትህትና በትህትና ያገኘውን ክብር የደረሰበትን የእግዚአብሔር ጸጋ ራሱ ይገልጽልናል። ያንን ሰው በቤተ ክርስቲያን እናከብሯለን። የቅዱሳን ነገር እንደዚሁ ነው። በነገራችን እንዲህ ሲባል ግን ማናውቃቸው ብዙ ቅዱሳን አሉ፣ እግዚአብሔር ብቻ የሚያውቃቸው። እና ቅድስናም እንደዚህ ነው። ለራስ አይታወቅም፣ ለሌላው ነው የሚታወቀው። በተደጋጋሚ ኃጢአት እየሰሩ ንስሐ መግባት እንዴት ይታያል? በመልካም ነው የሚታየው። ግን በአንድ አይነት ኃጢአት ከሆነ የበለጠ ሰው መመካከር አለበት ከካህኑ ጋር ከቄሱ ጋር ማለት ነው። እንዴት ይታያል የሚለው እንጂ ሰው ተስፋ መቁረጥ የለበትም። እሱም ከሆነ ጥያቄ በፍጹም ተስፋ መቁረጥ የለበትም። አይ እንዲሁ በቀልድ እየተደረገ የሚነገረንም ነገር አለ አንዳንድ የምንሰማው እና subconscious እኛ ላይም የሚቀመጥብን ይመስለናል። ምናልባት ያለው ሰውዬ እንደዛ ላያስበው ይችላል። እሱን እግዚአብሔር ነው የሚያውቀው። ግን ዛሬም ዝሙት ነው አሉት ይባላል አይደል? ወደ ቄሱ ሲሄድ አንዱ ሰው የኛ ሰው እንደዚህ አይነት ነገሮች ያው እኛ ውስጥ እንዳይቀመጡ ነው። ግን የበለጠ ምሪትን የበለጠ መንፈሳዊ መመራትንና ምክርን የበለጠ መቀበል አለብን ነው። ተቀባይነት ሳለው ወይ? አሁን በተደጋጋሚ ኃጢአት ከተሰራማ አንድ አይነትም ቢሆን የበለጠ እንደውም ማጠንከር አለብን ነው። እንደውም የበለጠ እንደውም እንትን ማለት አለብን ነው፣ መጣር አለብን ከእግዚአብሔር ቸርነት ጋር። ከንስሐ በኋላ ወደ ቅዱስ ቁርባን መቅረብ ይቻላል? በትክክል ለዛው እኮ ነው። ታዲያ ወደ ቅዱስ ቁርባን ለመቅረብ እኮ ነው መጀመሪያ መወልወል መታደስ የሚያስፈልገው። ንስሐን መታደስ ነው ብለናል። የልብ መታደስ ሜታኖያ። ለምንድን ነው ወደ ጠረጴዛ ወደ ቅዱሱ ጠረጴዛ ለመቅረብ ነው። ቅዱስ ያዕቆብ ዘስሩግ ነው በቅዳሴው ላይ ጠረጴዛ እያለ ወደ መሰዊያው ማለት ነው፣ ወደ ቅዱስ ቁርባን ለመቅረብ ነው። እና ይቻላል ወይ? አዎ ይቻላል። በድጋሚ ኃጢአት ውስጥ ብንወድቅስ በድጋሚ ንስሐ ገብተን መቅረብ አለብን ነው ከካህኑ ጋር። እሺ፣ ሌላ የቤተሰብ የንስሐ አባት የግል የንስሐ አባት መሆን ይችላሉ ወይ? የሚከለከል አይደለም። የመጨረሻው ጥያቄ እየጨረስኩኝ ነው። የመጨረሻው ጥያቄ ከንስሐ አባት ጋር በምን ያህል ጊዜ መገናኘት ይኖርብናል? መልሰነዋል እስካሁን ድረስ። በንስሐ ሕይወት መጽናት የሚቻለውስ እንዴት ነው? እስካሁን ነካክተነዋል። የማይቀር ጥያቄ ካለ የበለጠ መብራራት የሚገባው ነጥብ ካለ አንድ ሁለት እቀበላለሁ። እሺ፣
ንስሐ የሌለው በደል አለ የለም?
አለ የለም? የለም። ንስሐ የሌለው በደል ምን ማለት ነው? ንስሐ ብንገባበት የማይሰረይ ማለት ነው አይደል? ጥያቄው እንደዛ ከሆነ የለም። ንስሐ የሌለው በደል ንስሐ ለመግባት ነው። ወንጌል ምዕራፍ 12 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ምን ብሎ ይናገራል? በሰው ልጅ ላይ የሚናገር ኃጢአቱ ይሰረይለታል። በመንፈስ ቅዱስ ላይ የሚናገር መንፈስ ቅዱስን የሰደበ ግን ኃጢአቱ በዚህ ዓለም በዚህኛው ዓለም ወበዘይመጽእ ዓለም በሚመጣውም ዓለም ኃጢአቱ አይሰረይለትም ይላል። አንድ የምትነሳው አችን ይቻላል ጠቅሷ ይህ ምን ማለት ነው ተብለው ብፁዕ ቅዱስ አቡነ ሲኖዳ የግብፁ ፓትርያርክ በረከታቸው ይደርብንና ተጠየቁ። መጽሐፋቸው ላይም አለ። አሁን ምን ማለት ነው ይሄ ንስሐ እንዳይሰረይ ወይም እንዳይጠፋ የሚያደርገው ኃጢአት አለ ማለት አይደለም። ምን ማለት ነው ይሄ? ሰው ለንስሐ እንዲነሳሳ ንስሐን እንዲያስብ በንስሐ ወደ እግዚአብሔር እንዲመለስ በውስጡ ደወልን የሚደውለው መንፈስ ቅዱስ ነው። ንስሐ ግባ፣ ተጸጸት፣ በድለሃል የሚለው ግን ሰው ነፃ ፈቃድ ስላለው መምረጥ ስለሚችል በሕሊናው ማለት ነው። ምንም ያን ደውል በውስጡ ቢያቃጭልም ያንን ደውል እምቢ ካለ እስከ ዕለተ ሞቱ ድረስ፣ ያ ማለት በአዎንታ መልስ ካልሰጠ ንስሐ ካልገባ ማለት ነው። ንስሐ ካልገባ እስከሚሞት ድረስ ግን በዛ ዓለም ይፈረድበታል ማለት ቤተክርስቲያን ትፈርድበታለች ማለት ነው። እዚህ በቤተክርስቲያን ትውፊት ንስሐ ሳይገባና ወደ ቤተክርስቲያን ሳይመለስ ለሚሞት ሰው ፍትሐት አይደረግም። አሁን ሌላ ሊሆን ይችላል እምነታችን። ወበዘይመጽእ ዓለም ማለት ክርስቶስም ደግሞ ቃለ ሕይወትን አያሰማውም ማለት ነው። ክርስቶስም በፍርዱ መንበር አይፈርድለትም ነው፣ ይፈርድበታል እንጂ ማለት ነው። እና ንስሐ ራሱ የማይሰረይ ኃጢአት ራሱ ንስሐ ለመግባት ነው። ያንን ንስሐ ግባ፣ ተጸጸት፣ ተጸጸት በድለሃል የሚለውን መንፈስ ቅዱስን ጥሪ ምን ማለት ነው? እስከ ዕለተ ሞት ድረስ መጫን ነው። ለዛ በአዎንታ መልስ አለመስጠት ነው። በሕይወት ንስሐ ለመግባት ነው ራሱ። ያንን ደግሞ የመንፈስ ቅዱስ ጥሪ እምቢ ሲሉ እስከ ዕለተ ሞት ድረስ መቆየት ማለት ማንን መሳደብ ነው? ማንን መናቅ ነው? አዎ ልክ ንጉሥ ሲጠራ እምቢ ወይም ዝም ብንል ንጉስን ናቅን፣ ንጉስን ሰደብን ተብሎ እንደሚቆጠረው ማለት ነው። መንፈስ ቅዱስን መስደብ ነው። ስለዚህ መንፈስ ቅዱስን መስደብ ደግሞ በዚህኛውም ዓለም በሚመጣውም ዓለም አይሰረይም ነው፣ አይሰረይም። መንፈስ ቅዱስ ስለሆነ ለንስሐ የሚያነሳሳው ማለት ነው። እዚህ ጋር ተለይቶ መነገሩ ለሱ እንጂ ይሄ ወልድና መንፈስ ቅዱስን ለማበላለጥ አይደለም። ሎቱ ስብሐት አይደለም። መንፈስ ቅዱስ ሰዎችን ወደ ምስጢራት የሚያመጣ መንፈስ ቅዱስ ነው። ምስጢራቱንም ደግሞ የሚለውጥ መንፈስ ቅዱስ ነው። ምስጢራቱን የሚፈጽም ክርስቶስ ነው ሊቀ ካህኑ። የሚለውጥ ግን አሁን ለምሳሌ ጥሩ ውሃ ቀርቦ ማለት ነው፣ ንጹህ ውሃ ቀርቦ ካህኑ በባረኩት ጊዜ ማይገቡ አድርጎ የሚለውጠው በማን ኃይል ነው? በመንፈስ ቅዱስ ኃይል ነው። መንፈስ ቅዱስ ነው የሚለውጠው።
ከዛስ ደግሞ ህብስቱንና ወይኑን ቀርቦ በመሰዊያ ካህናቱ ተገቢውን ጸሎተ ቅዳሴን ሲያደርጉ የሚለውጥ ማን ነው? መንፈስ ቅዱስ ነው። ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ አይደል? መንፈስ ቅዱስ ካህኑ ጸጋ መንፈስ ቅዱስን ፈኑ ላክልን ባለ ጊዜ ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ፣ በህብስቱና በወይኑ ላይ ማን ይወርዳል? መንፈስ ቅዱስ ይወርዳል። ከዛ በኋላ ይወልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ። የሚለውጥ ማን ነው? መንፈስ ቅዱስ ነው። እኛም ተቀብለን የክርስቶስ አባላት እንድንሆን የሚለውጠን ማን ነው? መንፈስ ቅዱስ። መለወጥ የሱ ስለሆነ ልብን የሚለውጥ ማን ነው? ወደ ንስሐ መንፈስ ቅዱስ ነው። ያንን ግን እምቢ መለወጥ አልፈልግም ካለ እስከ ዕለተ ሞቱ ድረስ ማንን ናቀ፣ ማንን ሰደበ ነው? መንፈስ ቅዱስ ነው። እና እንዲህ ብለው ብፁዕ ወቅዱስ አቡነ ሺኖዳ መልስ ሰጥተዋል። እና ይሄንን ነው ልንል የምንችለው። አንዳንዴ ሰዎች እያወቁ ወደፊት ንስሐ እንገባለን ብለው ኃጢአት ይሰራሉ እና ንስሐ ሲገቡ የኃጢአት ስርየት ያገኛሉ። ጥያቄ ነው። ጥያቄ ከሆነ ነው ብለን እናስብና የኃጢአት ስርየት ያገኙ አሉ አያገኙም የማን ድርሻ ነው? በነገራችን ላይ ይሄ የማን ጥበብ ነው? የእግዚአብሔር ጥበብ ነው። ግን ይሄ አስተሳሰቡ ግን ትክክል አይደለም። አይ ወደፊት ንስሐ እንገባለን እያሉ ኃጢአትን ማድረግ በራሱ ጥሩ ልምድ አይደለም። ክርስቲያናዊ ሕይወትም የሚደግፈው አይደለም። ለምን? አንደኛ ብዙ ምክንያቶች አሉ። አንደኛ መቼ እንደምንጠራ አናውቀውም። ይሄንን እሺ እንደው በመተሳሰብ ነው ያሰብነው እንኳን ብንል ኃጢአትን ላለመጥላት ወስነናል ማለት ነው። ቀጠሮ ሰጥተንለታል አርቀን፣ እኔ ሳረጅ ነው ንስሐ የምገባው እንዴ ገና ልጅ አይደለ እንዴ ብለህ ካሰብን የኃጢአት ጣዕሟ ገና ገና እንዳለ ነው ማለት ነው። የኃጢአት ጣዕሟ እንዳለች ከሆነች ደግሞ ሌላ ጉዳይ ነው፣ ከህይወት መውጣት ነው። ምረቷ ገና አልጀመረም ማለት ነው። ምረቷ ገና እየገባን አይደለም ማለት ነው። እና በራሱ ጥሩ ነገር አይደለም ይሄ ነው። እግዚአብሔር አምላካችን ሁላችንንም ለንስሐ ሞት ያብቃን። በጸጋው በቸርነቱ የአባቶቻችንን በረከት ያድለን። ወደ ንስሐ ወደ እውነተኛው ንስሐና ወደ እውነተኛይቱ እንባ ያድርሰን አምላካችን። ወስብሐት ለእግዚአብሔር።